የሔዋን ባል። ደራሲ እናኑ ግርማ መልካ። ዛሬ ከተጋባን አንድ ሳምንት ሆነን። ከተጋባን ስል በአንድ ጣሪያ ስር አብረን መኖር ከጀመርን፣ ለተከታታይ ቀናት አብረን ልናድር ከተስማማን ማለቴ ነው። ከሰው ተለይተን ለሁለት መሆን ካዘወተርን፣ ተቀጣጥረን ከተማ ውስጥና ከከተማ ውጪ መዝናናት፣ ስልክ አጥፍተን አብረን ማደር ከጀመርን ቆየን። መቼ ቀን ሱስ እንደሆነችብኝ ግን አይገባኝም። የሆነ ቀን ራሴን ሔዋን ጋር ደውል፣ ሔዋን ናፈቀችኝ፣ ሔዋን ሔዋን ሲል አገኘሁት። አልተቆጣሁትም። ብዙም ሳይቆይ ራሳችንን ፍቅረኛሞች ሆነን አገኘነው። ከተጋባን ወዲህ እሷም እኔም ጓደኛ አልባ ሆንን። ለዚህ ደግሞ ምክንያቱ ሳንሰርግ መጋባታችን አይደለም። ቤት ለምቦሳ በሉን ብለን ቡና አለማፍላታችን አይደለም። 10 ጊዜ ፍቅሬ ማሬ እየተባባልን ሰው የምናሰለች ፍቅረኛሞች ባልና ሚስት ሆነንም አይደለም። ነገሩ ወዲህ ነው። ሔዋን የውድ ጓደኛዬ አማኑኤል ፍቅረኛ ነበረች። ወይ አለማፈሬ! ከአማን ጋር በነበረን የ8 ዓመታት የጓደኝነት ቆይታ ከሱ ጋር ከበላች፣ ከጠጣች፣ ከተኛች፣ አፈቅርሃለሁ ከተባባለች ሴት አይደለም እኩል አግኝተናት ለሱ ብዙ ከሳቀች ሴት ጋር በፍጥነት መስመር የማበጅ ጓደኛ ነበርኩ። ሴቶቹ ጋር ይዞኝ ለመሄድ ተሳቆ አያውቅም። ስንቱን ሴት ሸኝተን ስንቱን ስንቀበል የሱ የሱ የኔ ደግሞ የኔ ነበሩ። በእረፍት ቀናችን አንድ ሁለት እያልን ስንጫወት እኔ ከጀልኳትን ሴት ወደ ጠረጴዛችን ካስጠጋናት በኋላ እየቆየች ወደ እሱ ማድላት ካማራት ፊት የሚነሳ ጓደኛ ነው አማን ማለት። የአማን የስራ ባልደረባ የሆነው ሀብታሙ ከ4 ቀን በፊት ካፌ ቀጥሮኝ ነበር። አይኔን ማየት እየተጸየፈ ሰላምታ ከተለዋወጥም በኋላ ዘርሽ አለኝ። ለምዶበት እንጂ ያቆላመጠኝ ዘሪሁን ሳይሆን ዘር አይሁን ብሎ ቢጠራኝ ደስ እንደሚለው ፊቱ ያሳብቃል። ወደ መጣበት ርዕስ ሊገባ እንደሆነ ገብቶኛል። ምን ስትል አሰብከው? ሔዋንስ ብትሆን? ረዥም ትንፋሽ ተንፍሶ ቀጠለ። ነውር አይደለም እንዴ? ባልጠፋ ሰው አማን ላይ እንባ ተናነቀው። ፈልጌና አቅጄ ያደረግኩት ነገር አይደለም። ረጋ ብዬ መለስኩ። ምንም እንኳን አማንን ባሰብኩት ቁጥር ራሴን ቢያመኝም ሰላም ማጣቴን ማመን አልፈለኩም። ምኑ? የትኛው ነው ያላሰብክበት? ይቆጣ ጀመር። ሁሉንም ነገር። አንዳንድ ከአቅም ከቁጥጥር በላይ የሆኑ ነገሮች አሉ። እኔም ተቆጣሁ። የፌዝ ሳቅ ሳቀና ንግግሩን ቀጠለ። የማውቀው ዘሪሁን ነህ? ስህተትህን ለመሸፈን ምክንያታዊ ያልሆነ ሰው እየሆንክ ነው ታውቀዋል። የጠራህ ለዚህ ነው? እንደ ተኮሳተርኩ ጠየቅኩት። ሲመጣ ያልጠረጠርኩ ይመስል። አዎ ለዚህ ነው የጠራሁህ። ደህና ምክንያት ሰጥተኸኝ አርፋለሁ ብዬ ነበር። ደህና ምክንያት ምንድን ነው? ከፍቅር በላይ ራስን ከማድመጥ በላይ ምን የተሻለ ምክንያት አለ? ለምሳሌ አማን ክፉ ሰው ስለሆነ ልበቀለው ፈልጌ ነው። ሔዋን ከአማን ጋር እያለች አማን ይጨቁናት ስለነበር ነፃ አውጪ ግንባር መሆን ነበረብኝ። በሰው እጅ ያለ ነገር የሚያምረኝ ከንቱ ሰው ነኝ አይነት ጥሩ ምክንያት። የልቡን የተናገረ ሰው እርካታ ፊቱ ላይ ይነበባል። ዝም ብዬ መናደዴን ሳላሳይ ሰማሁት። ልጠይቀው የምፈልገው ጥያቄ ነበር። ውስጤ አማን ግን ምን አለ ብሎ ያልጠየቀ ጊዜ የለም። መልሱን ከሀብታሙ ሊያገኝ እንደሚችል እርግጠኛ ነው። ግን ይሉኝታ ቢስነቴ የዚህን ያህል በየመድረኩ እንዲፈነጭ ስላልፈለግኩ ዝም አልኩ። ሀብታሙ የውስጤን ጥያቄ የሰማው ይመስል አማን ዝምታ የመረጠው ውሃ የሚያነሳ ምክንያት እንደሌለ ስለሚያውቅ ነው ለካ ድሮም እሱ እርባን የሌለው ንትርክ አይወድም። አንድ የተሰበረ እምነት በሺ ንግግር እንደማይጠገን የሚያውቅ አስተዋይ ሰው ነው ብሎ ከመቀመጫው ተነስቶ እየተቆናጠረ ሄደ። እኔ ግን የተቀመጥኩበት ብዙ ቆየሁ። ምን አይነት ክፉ ሰው ነኝ? አማንን አልወደውም እንዴ? ራሴን ስጠይቅ መልሱን ሳላገኝ ሂዊ ስትደውል ከሐሳቤ ባንኜ ወደ ቤት ገባሁ። አማንን ልረሳው በሞከርኩ ቁጥር ውሎና ዳሬ እሱን ማሰብ ሆነ። ቀን ድምፁ በጆሮዬ ይንቆረቆራል፣ ማታ በህልሜ አየዋለሁ። ሀብታሙን ባገኘሁበት ቀን ማግስት ሂዊ በሌሊት ተነስታ ቁርስ ታሰናዳለች። ከተጋባን አምስተኛ ቀናችን ነበር። አንዱንም ቀን ሳትፎርሽ ቁርስ ለመስራት 12 ሰዓት በመነሳቷ ልገረም ስዳዳ፣ ሂዊ እኮ ስመኛት የኖርኳት አይነት ሴት ናት። ይገርምሃል፣ ባለፈው ጨጓራዬን አሞኝ ምክንያቱን እየጠየቀችኝ ያው ብዙ ጊዜ ቁርስ ለመስራት እንሰንፍና ራስ ሰዓት ላይ ቢሮ ካለው lounge ኬክ በልቼ ቡና ስለምጠጣ ነው ስላት ምን እንዳለች ታውቃለህ? የኔ ፍቅር አብረን መኖር ስንጀምር አንድም ቀን ቁርስ ሳትበላ አትወጣም። ዘርሽ በዚህ ዘመን እንደዚህ አይነት ሴት አለች ያለው ትዝ ብሎኝ ስገላበጥ ሂዊ የመኝታ ክፍላችን በርጋ መታ ፍቅር እዚህ ላምጣልህ ወይስ ሳሎን ስትለኝ ነቅቶ እንዳልቆየ ሰው አይኔን እያሻሸው ሳሎን መጣሁ ውዴ አልኳት። ሂዊ ወደ ማድ ቤት ስትመለስ ማጅራቴ እስኪናጋ አየሩ ላይ ሁለት ከባድ ቦክስ ሰነዘርኩ። በጣም ስላመመኝ ህመሙ እንዲለቀኝ እጄን ጠምዘዝ ጨበጥ ለቀቅ እያደረግኩ ፊቴን ልታጠብ ወደ ሻወር ሳቀና አባት green tea ይሁንልህ አለችኝ። አዎ ማሬ። ድምፄ የሻይ ምርጫ የተጠየቅኩ አይመስልም። ለዛ ነው አዎ ካልኩ በኋላ ማሬ የጨመርኩበት። አባት ብላ ጠርታኝ አታውቅም። በውስጤ እንዳትደግመው ልነግራት ይገባል እያልኩ እጅ መታጠቢያው ጋር ባለው መስተዋት በውሃ ያራስኩትን ፀጉሬን ላይ ቀና ስል ለመጀመሪያ ጊዜ ሔዋን አባት ብላ የጠራችው ቀን አማን ፊት ላይ የነበረው ደስታ ፍንትው ብሎ ታየኝ። ዘርሽዬ ይህች ልጅ ልታሳብደኝ ነው። ዛሬ የጦፈ ክርክር ላይ ሆነን ሐሳቧን ፉርሽ እያደረኩባት ካሁን አሁን ተቆጣች ብዬ ሳስብ ይሄውልህ አባት አንተ የምትለው ገብቶኛል፣ እኔ ልል የፈለግኩት ግን ምናምን ብላ ሐሳቧን አስረዳችኝ። ዘርሽ ማርያምን አባት ካለችኝ በኋላ ሐሳቧን ተናግራ ሳትጨርስ ነው የተቀበልኩት። መስተዋቱን በቦክስ ልመታው ከሰነዘርኩ በኋላ ማን እንደመከረኝ እንጃ እጄን ሰበሰብኩና ራሴን አረጋግቼ ከሻወር ቤት ወጣሁ። ሳሎኑ ደምቋል። የምግቡ ብሉኝ ብሉኝ የሚል መዓዛ ብርዱን ለማስረሳት ያጨሰችው ዕጣን፣ ያፈላችው ጦስኝ ያለበት አረንጓዴ ሻይ ሳሎኑን አውዶታል። ግንባሯን ስሜ ማዕድ ፊት ቁጭ አልኩ። አባት ማታ በደንብ አልተኛህም? ይህን ቁልምጫ ተያያዘችው። በቃ ምን ነው አልኳት ኮስተር ብዬ። ብናደድም ግድ አልነበረኝም። ድካም የለቀቀህ አትመስልም፣ ፈገግ ብላ መለሰች። ቆይ ይህን ቁርስ ሳወድም ልክ ይገባል። ለመቀለድ ሞከርኩ። ሳቀችልኝ። እንዳይደብረኝ መሰለኝ። ውስጤ በይ ከዚህ በኋላ አባት ብለሽ እንዳትጠሪኝ በላት በላት ይለኛል። ግን እሷን ለማግባት እንጂ እሷን ለማስቀየም ሲሆን ልሰማው አልወደድኩም። በቃ እንዲህ እንዲህ እያለ ከተጋባን 7 ቀን ሞላን። ሔዋን ስለ አማን ምን እያሰበች ይሆን ብዬ ማሰብ ላለመጀመር ብዙ ብጥርም አልቻልኩም። አንድ ሴት አግብቶ ስለ ቀድሞ ፍቅረኛዋ ታስብ ይሆን ብሎ መብሰልሰል አንድ ራስ ምታት ሆኖ የቀድሞ ፍቅረኛዋ ይወዳትና ይንከባከባት እንደነበር ማወቅ ሌላ ህመም ሲያጭር የቀድሞ ፍቅረኛዋ የልብ ጓደኛ መሆንና የምስጢር ጊዜያቸው ሳይቀር እንዴት እንደነበር ማወቅ ለእብደት ወደሚጠጋ ስሜት ይዳርጋል። ከቁርስ በኋላ ሶፋ ላይ ቁጭ ብዬ የማታውን የአርሰናልና የሲቲ ጨዋታ እየገረብኩ፣ ሂዊ ደግሞ እግሯን እኔ ላይ አድርጋ ተንጋላ ስልኳ ላይ ቲክቶክ ስታይ ነበር። ከተኛችበት እየተነሳች ፍቅር ሻወር ልገባ ነው። ጎሽ ይህ አባት ብሎ ቁልምጫ በዚሁ በቀረ ብዬ እየተመኘሁ አይኔን ከቲቪው ሳልነቅል እሺ ስል መለስኩላት። ስሊፐሯን እየጎተተች ከፊት ያለፈች። ለወትሮ ቢሆን እጄ ለጉንተላ ይዘረጋ ነበር። ካለፈች በኋላ የሆነ ነገር አኩተመተመች። አልሰማኋትም። ድገሚልኝ ማለት አልፈለግኩም። ከሻወር መኝታ ቤት፣ ከመኝታ ቤት ሻወር ስትመላለስ ቆይታ የሻወሩን በር ዘጋችው። ውስጥ ሆና እየጠራችኝ እንደሆነ በመጠራጠር የቲቪውን ድምፅ እየቀነስኩ ፊቴን ወደ ሻወሩ በር አዞርኩ። የሻወሩ በር ላይ ፎጣ ገልድማ ቆማለች። ፍቅር ስንቴ እንደጠራሁህ። ሂዊ ቁጣ የምትችለው መቼ ይሆን? ውይ ውይ፣ ወዬ ውዴ ወዬ። እወዳታለሁ። ማሞቂያው እምቢ አለኝ። እውነት? ከሶፋው ተስፈንጥሬ ተነሳሁ። እያስከፋኋት ይሆን የሚል ስጋት ከሰሞኑ ይዞኛል። ስለ አማን ደጋግሜ ሳስብ ሔዋኔን ፊት እየነሳኋት እንደሆነ አውቃለሁ። ከዛሬ ጀምሮ ከዚህ አዙሪት መውጣት አለብኝ ይላል ሐሳብ መለገስ የማይደክመው ውስጤ። በእርግጥ እኔም ተስማምቻለሁ። ሻወር ተከታትለን ገባን። ከማሞቂያው ስር ቆሜ የማሞቂያውን ማብሪያና ማጥፊያ ላይ ቀና ስል የሻወሩን ውሃ አናቴ ላይ ለቀቀችው። መላው ሰውነቴ በውሃ ረሰረሰ። ሔዋን ፈገግ እንዳልኩ ጮክ። የት አባክ እናንተ ቤት ውስጥ እያለ ብቻዬን ሻወር ልገባ ነው? እየተፍለቀለቀች መለሰችልኝ። ውሃ መረጫጨቱ ሲሰለቸን ተረጋግተን መታጠብ ጀመር። ስላገባኋት ራሴን ላወድስ ስዳዳ ዘርሽ ሂዊ እኔ ካለው ሻወር ብቻዋን አትወስድም፣ ያንተም chick እንደሷ ናት ብሎ አማን የጠየቀኝ ትዝ አለኝ። ሔዋን ለሁሉም አዳም አንድ አይነት script በመጻፏ ተናደድኩባት። ሻወር ውስጥ እየሳመችኝ አማንን መስያት ይሆን እላለሁ። ግን ደግሞ ህልሙ አማን ከሆነ እኔ ጋር መምጣት ለምን አስፈለገ? ከኔ በኋላ ነው ዋናው actor የሚመጣው። እኔ ጋር እስክትደርስ ከጓደኛዬ ውጪ ስንት አዳም ይሆን በዚህ script ያስተወነችው? ለመተወን እድል ካገኙት ውስጥ ባል እንደሆን ግን የተመረጥኩት እኔ ብቻ ነኝ። ከኔ በኋላ ባል አድርጋ የምታስተውነው ሊኖር ይችላል? ምን ማን ይከተላታል? ጥያቄዎች በውስጤ በተመላለሱ ቁጥር ባህሪዬ ይለዋወጣል። ሔዋን ግን ምንም አጸፋዊ ምላሽ አትሰጥም። ይልቁን ከድብርቴ ልታስወጣኝ ትጥራለች። እስከ ምንና እስከ መቼ ድረስ ነው እንደዚህ የምንሆነው? ዘርሽ ሔዋንን የምወዳትን ያህል እፈራታለሁ። የምትፈልገውን የመናገርም የማድረግም ችግር የለባትም፣ ግን እንዳላየ የምታልፈው ይበዛል። ለፍቅር ብላ እኮ ነው የኔ ታጋሽ ሔዋን። ብትታገስ እሱን በእኔ ትተካ ነበር። የምወዳትን ያህል ፈራኋት። ትረካውን ከወደዱት like፣ share እንዲሁም በሌላ ትረካ እንድንገናኝ subscribe በማድረግ ቤተሰብ ይሁኑ።